بسم الله الرحمن الرحيم. هل أتى على الإنسان حين من الدهر لم يكن شيئا مذكورا. إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا. إنا هديناه السبيل إما شاكرا وإما كفورا. إنا أعتدنا للكافرين سلاسل وأغلالا وسعيرا. إن الأبرار يشربون من كأس كان مزاجها كافورا.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. هل أتى على الإنسان حين من الدهر هل أتى على الإنسان حين من الدهر لم يكن شيئا مذكورا. ሱረቱል ኢንሳን ትባላለች፣ ወይም ደግሞ ሱረቱ ሀል አታ ዐለል ኢንሳን ብለውም ይጠሯታል። አንቀጾቿ 31 አንቀጾች ነው ያሏት። ከሱረቱል ፋቲሓ አንስተን ወደ ሱረቱ ናስ ስንሄድ ከ114ቱ የቁርአን ምዕራፎች መካከል 76ኛውን ቁጥር የምትይዘው ሱራ ሱረቱ ሀል አታ ዐለል ኢንሳን የምትባለው ናት። ሱረቱ ሀል አታ ዐለል ኢንሳን መክይ ነች። في قول جمهور العلماء፣ بعض العلماء መደንይ ነች ብለዋል። የሱረቱ የሱወር መደንያና የሱወር አልመክያን የምዕራፎችን ይዘት ስንመለከት በተደጋጋሚ እንደነገርኳችሁ ማንንም ሱራ ግልጥ አድርጋችሁ ይሄ ሱራ በጥቅሉ መደንይ ይሆን ወይስ መክይ፣ ከስደት በፊት ይሆን የተወረደው ወይስ ከስደት በኋላ የሚለውን ለማወቅ የመክይ ሱራዎች የሚያጠነጥኑት በቂያማ ጉዳይ፣ በረሱል ዓለይሂ ሰላቱ ወሰላም ጉዳይ፣ በሪሳላው ጉዳይ፣ በኩፍርና በሺርክ ጉዳይ፣ በሐቅና በባጢል ጉዳይ፣ በቂያማ በሐሽር በኑሹር ጉዳይ፣ በጣም በዚህ አሁን በጠቀስኳቸው ነገሮች ነው የሚያጠነጥኑት። የመደንዩ ሱራዎች ደግሞ ከመክዩ ሱራዎች ጋር የሚያገናኛቸው ባህሪ የለም ባንልም በቂሷ ላይ ያተኩራሉ። የአንቢያዎቹ ታሪክ፣ የሷሊሖቹ ትርክት፣ የደጋጎቹ ባህሪ መገለጫ፣ የካፊሮቹ የኩፍራቸው መቋጫ። ሱረቱ ሱወር መደንይ የሚባሉት ሐላልና ሐራምን የሚነኩ ምዕራፎች ናቸው በብዛት ብዬ ነግሬያችኋለሁ። ይቺ ሱራ ቅድም እንዳልኳችሁ መክይ ነች። ورد في الحديث عند الإمام مسلم عن عبد الله بن عباس رضي الله عنهما أن النبي صلى الله عليه وسلم كان يقرأ في صلاة الصبح يوم الجمعة የጅሙዓ ቀን ጠዋት ፈጅር ሰላት ሲያሰግዱ አሊፍ ላም ሚም ተንዚል ሰጅዳንና ይቺን ሱራ ሱረቱ ሀል አታ ዐለል ኢንሳንን ፈጅር ሰላት ሲያሰግዱ ይቀሩበት ነበረ። ለምንድን ነው እነዚህ ሁለት ምዕራፎች የጅሙዓ ቀን ተለይተው ነቢያችን ዓለይሂ ሰላቱ ወሰላም ፈጅር ሰላት ላይ የሚሰግዱባቸው ለምንድን ነው ሲባል፣ بعض المفسرين ሁለት ክስተቶች ውስጣቸው ስላለ ነው አሉ። አንደኛ የሰው ልጅ የተፈጠረው ጅሙዓ አደለ? አደም ዓለይሂ ሰላም። ቅያማም የሚከሰተው ጅሙዓ ነው። የውሙል ጅሙዓ፣ የጅሙዓ ቀን፣ የውሙን ኹሊቀ ፊህ አደም፣ አደም የተፈጠረበት፣ የሞተበት፣ ቅያማ የሚከሰትበት ቀን የውመል ጅሙዓ ነው። ለዛ ብለው የሰው ልጆችን አፈጣጠር የሚገልጸውን هل أتى على الإنسان حين من الدهر لم يكن شيئا مذكورا የሚለውን አያት የአደምን የተፈጠረበትን የጅሙዓ ቀን ያፈጣጠሩን ተጨባጭ ለማብራራት ተጠቅሞት ነው ብለዋል። ሌላው ሱረቱ አልኢንሳን ነቢያችን ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር ቁጭ ብለው እያሉ ይችን ሱራ ድንገት አነበቧታል። هل أتى على الإنسان፣ ሁሉም አረብ ናቸው፣ ፈሲሕ የሆነ ቋንቋ ይችላሉ፣ ማዕናውም ይገባቸዋል። እንደኛ ተተርጉሞ ተደክሞ ተለፍቶ አይደለም። ይህንን ይችን ሱራ ሲቀሩ هل أتى على الإنسان حين من الدهر لم يكن شيئا مذكورا የሚለውን እየቀሩ እያሉ አንድ ጥቁር ሰውዬ ነቢያችን አጠገብ ቁጭ ብሎ ነበር ዓለይሂ ሰላቱ ወሰላም አሉ። فلما بلغ صفة الجنان፣ የጀነት ሰዎችን የጀነቶችን ስነ ምግባር ባህሪ ወይም የጀነትን መገለጫ ባህሪ የሚገልጸው አያት ላይ ነቢያችን እየቀሩት ሲደርሱ ዘፈረ ዘፍረህ፣ ለየት ያለ ጩኸት አንድ ጊዜ ጮኸና ወኸረጀት ነፍሱሁ፣ ሩሑ በዛው ወጣች አሉ። ቃለ ሰለላሁ ዐለይሂ ወሰለም أخرج نفس صاحبكم وفي رواية نفس أخيكم፣ የወንድማችሁን የጓደኛችሁን ሩሕ ያወጣችው الشوق إلى الجنة፣ ለጀነት ያለው ጉጉትና ናፍቆት ነው። እንደው ድንግጥ ብሎ ጀነትን ጓጉቶ ሩሑ በዛው የሄደችው ብለው ረሱል ዓለይሂ ሰላቱ ወሰላም በሐዲስ ተናግረዋል ይላሉ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتى على الإنسان حين من الدهر. هل أتى على الإنسان በሰው ልጆች ላይ በእርግጥ መጥቷል፣ አልፏል። حين من الدهر ከዘመናት የሆነ የተወሰነ ዘመን አልፏል። لم يكن شيئا مذكورا የሚታወስ እገሌ የሚባል ምንም ነገር ሳይሆን በርካታ ዘመናቶች በሰው ልጅ ላይ አልፈዋል አለ አላህ። ኢና እኛ ኸለቅና ልኢንሳነ የሰው ልጆችን ፈጠርናቸው ሚን ኑጥፈቲን ከፍቶተ ጠብታ አምሻጅን ከወንዴና ከሴቴ sperm የተቀላቀለ ከሆነው ፍቶተ ስጋ ወይም ፍቶተ ጠብታ ፈጠርነው። ፈጀዓል ነብተሊህ ልንፈትነው ብለን ፈጀዓልናሁ አደረግነው ሰሚዓን የሚባለውን የሚሰማ በሲረን የሚሰራውን የሚመለከት አደረግነው አለ አላህ። ኢና ሀደይናሁ ሰቢል እኛ መንገድን መራነው። ኢማ ሻኪረን ወይም አመስጋኝ ይሆናል፣ ወኢማ ከፉረን ወይም ደግሞ እጅግ ከሃዲ ይሆናል አለ አላህ። ሀል የምትለው ቃል በአረበኛ ቋንቋ ይሄ አዳቱ እስቲፍሃም ነገርን ለመረዳት እንደ ለመጠየቅ አይነት ነው። ሀል አታ ዐለል ኢንሳኒ በሰው ልጆች አልፏል እንዴ ጥያቄ ነው። እንዲህ ሆኗል እንዴ ለማለት ነው። ላኪን ከሊመት ሀል የምትለው ቃል በአብዛኛው ጊዜ ማዕናው ለስቲፍሃም ትሁን እንጂ አንዳንድ ጊዜ አልፎ አልፎ ለተሕቂቅ ትመጣለች። ቢማዕና ቀድ ቀድ በሚል የሚል ትርጉም ይኖራታል አሉ። ደሊል የሚያደርጉት ይህንን አያት ነው። هل أتى على الإنسان ማለት قد أتى على الإنسان حين من الدهر ማለት ነው አሉ። بمعنى قد قد የሚል ትርጉም ነው ያላት ብለዋል። على كل حال استفهام ቢሆን استفهام تقريري ነው። استفهاما تقريريا هل أتى على الإنسان በሰው ልጆች ላይ አልፎባቸዋል። በእርግጥ ምንም አትጠራጠሩ፣ ጥያቄ የማያስፈልገውም። حين من الدهر በርካታ ዘመናት። ደህር ማለት የዱንያ ዕድሜ ደህር ይባላል። ከዱንያ ዕድሜ ውስጥ የተወሰነ ዕድሜ እገሌ የሚባል ስሙ ሳይጠራ لم يكن شيئا مذكورا እገሌ የሚባል ሳይኖር አልፏል አላህ። ምን ማለት ነው? ماذا يعنى بكلمة على الإنسان? ኢንሳን ማን ነው ሲሏቸው اختلف المفسرون في المراد بكلمة الإنسان. قال بعضهم ولعلهم الجمهور የተወሰኑት ዑለማዎች هل أتى على الإنسان ማለት አደምን ነው አሉ። ነቢዩላህ አደም ዓለይሂ ሰላም ኢንሳን ብሏቸዋል። በእሳቸው ላይ በርካታ ዘመናት አደም የሚባል ሳይኖር አልፈዋል ማለት ነው። ሌሎች ሙፈሲሮች لا إنسان جنس الإنسان ነው አሉ። በቃ ሰው የተባለ ሁሉም ነስሩ የዛሬ 60 ዓመት እዚህ ዱንያ ላይ አንዲት ታሪክ የለው፣ ስም የለው፣ ቤት የለው፣ ሚስት የለው፣ ልጅ የለው፣ የሚያውቀው የለ፣ የሚያውቁት የሉ። لم يكن شيئا مذكورا እንዲህ የሚታወስ የሚወሳ አንድም ነገር የለውም ነበር። እኔም እንደዛው፣ አንተም እንደዛው፣ እናንተም እንደዛው። ታዲያ ከየት መጣ? አሁን መጣ። ማን አመጣው? አላህ። ከዛስ መልሶ ደግሞ ይወስደዋል። እንዴት አድርጎ? ثم أماته فأقبره ثم إذا شاء أنشره። ያስገድለው ይገለውና ያስቀብረውና አጀሉ ደርሶ ማለት ነው። ከዛም በኋላ ሲፈልግ ደግሞ ይቀሰቅሰዋል ይላል። አልፏል በርካታ ዓመት። ይህንን ለማለት لم يكن شيئا مذكورا የሚታወስ ሰው አልነበረም። የሚታወስ ሰው ያልነበረ ነው ሀገር የሚመራው። ቂርአት የሚያቀራውም የሚታወስ ያልነበሩት፣ የሚቀሩትም የሚታወስ ያልነበሩት፣ ሀብታሞቹም የዛሬ 60 ዓመት አዲስ አበባ ነዋሪ የነበሩት ሀብታሞች አሁን የሉ። የዛሬ 60 ዓመት ወይ የዛሬ 70 ዓመት ከናካቴው ሩህ ያልተነፋባቸው ወይም አባትና እናታቸው ያልተጋቡት ልጆች አሁን አዲስ አበባ አሉ ከሚባሉ ትልልቅ ሀብታሞች አንዱ ናቸው። በኢትዮጵያ ደረጃ እንደው ከዓለም ሀብታሞች ጋር ሊወዳደር የሚችል ተለቅ ያለ ባጀት ያለው ወይም ብር ሀብት ያለው እገሌ የሚባል A B Y Z የፈለከውን ስም ጠርተው እገሌ ያለ ብንል የዛሬ 60 ዓመት هل أتى على الإنسان حين من الدهر لم يكن شيئا مذكورا አንድ ሰው የሚያስታውሰው ነገር የለም ነበር። አሁን ይመጣና ይሄ ሰማይ ለሱ መሬቱም የተፈጠረው ለሱ የሚያህል ስሜት ውስጡ ይሰማውና በጉልበቱ ከሆነ የተማመነው እየሸለለ ሲሄድ እየሸለለ፣ በሀብቱ ከሆነ ደግሞ ድሃ ሲያይ ሆኖ የሚጠየፈው። እንደው የኔ ወንድም መኪና ያላችሁ ሰዎች ለአላህ ብላችሁ አደራ፣ ትራንስፖርት ከትልልቅ ሶደቃዎች አንዱ ሆኗል። አሁን ሊፍት ስጡ ብዬ አንድ ቦታ ዳዕዋ አደረግኩኝ። አንድ ነጋዴ ነበር። በጣም እኮ ሀብታም አይደለም ለነገሩ። እኔና ሼኽ ይሄ ነገር አይስማማኝም አለኝ። ቆጣ ብሎ ምን ነው አልኩት። መኪና ያቆሽሻሉ አለኝ። يا أخي هل أتى على الإنسان حين من الدهر لم يكن شيئا مذكورا። አንተ እኮ የዛሬ 30 ዓመት 40 ዓመት እኮ መኪና የለህም ነበር። ስምም ታሪክም የለህም ነበር። ቤትም ሚስትም ልጅም የለህም ነበር። አሁንሳ አሁን አለ። ማን ሰጠኝ? ለምን ሰጠኝ? በሰጠኝ ምን እጠየቅበት ይሆን? ትንሽ አታስብም? ማሰብ ነበረብህ። ኢና እኛ አላህ። እኔ በጣም ከሚገርመኝ የቁርአን አገላለጽ አንዱ እኔ አሁን አረበኛ ተናገር አንተ ብትሉኝ أنا خلقت الإنسان ብዬ ነበር የምናገረው። አላህ ግን لا፣ ኢና እኛ አላህ ቅዱስነታችን የሌለ ታሪክ የሌለውን ህይወት፣ ሚስት፣ ልጅ፣ ንብረት የሌለውን ጤና፣ አይን፣ ጆሮ፣ ምንም ነገር የሌለ የሆነውን የሌለው የሆነውን ሰው ካልነበረበት ፈጥረን ربنا أمتنا اثنتين وأحييتنا اثنتين فاعترفنا بذنوبنا فهل إلى خروج من سبيل አሉት እንደሚለው ከሌለው የሌለ ነገር አምጥቼ ቁጭ አደረግን እኛ።
ክቡርነታችን ይገባናል አለ አላህ። ኸለቅና ልኢንሳን አደምን በተባለበት አደምን፣ ሰው የተባለን ነው በተባለበትም የሰውን ልጅ ፈጠርን። እዚች ላይ እንኳን የሰውን ልጅ ማለት ነው እንጂ አደምን አይደለም። ኢና ኸለቅና ልኢንሳን የሰውን ልጅ ፈጥረናል። ለምን አደምን አላልንም? አደም من نطفة አልተፈጠረማ፣ من تراب ነው የተፈጠረው። እሱ من صلصال كالفخار ነው የተፈጠረው። እኛ ግን من نطفة إذا تمنى من ماء دافق يخرج من بين الصلب والترائب ነው የተፈጠርነው። إنا እኛ ቅዱስነታችን አላላህ خلقنا الإنسان የሰውን ልጅ ፈጥረነዋል። من نطفة ከፍትወት ጠብታ፣ أمشاج ከወንድና ከሴት የተቀላቀለ፣ من بين الصلب والترائب። ለምን ፈጠርከው يا رب? نبتليه ልንፈትነው አለ አላህ። ዝም ብሎ አይደለም የመጣው ለፈተና። ይቺን አያት የተረዳና በአቅሉ በጆሮው ሰምቶ በልቡ ተቀብሎ በዚች መመሪያ ለመኖር የፈለገ ሰው ከጎራ የበለጠ ጥንካሬ አለው፣ ከብረት የበለጠ ድንዳኔ አለው። ለምን? ምንም አይበግረውም። ፈተና class ውስጥ ያለ ተማሪ 90 ጥያቄ በ40 ወይም ደግሞ በ60 ደቂቃ ውስጥ ፈተናውን ሰርተህ አምጣ ተብሎ ሲገባ ምንም እኮ አይመስለውም። አስተማሪ ወይም ደግሞ ተቆጣጣሪ ፈተና የሚቆጣጠር አካል ገልመጥ ቢያደርገው ምንም አይመስለውም። ይህንንም ግልምጫ የጥያቄውንም ክብደት የመምህሩንም የተቆጣጣሪውንም ግልምጫ ችሎ 60 ደቂቃ ወይም 40 ደቂቃ በተሰጠው መሰረት ቆይቶ ፈተናዋን dash እንትኗን ሞልቶ ፈተናውን ፈትኖ አልፌያለሁ ብሎ በአክብሮት ይሄዳል። ሲሄድ ግን እዛ የሚጠብቀው ነጃህ ነው፣ ስኬት ነው የሚጠብቀው። نبتليه ልንፈትነው ነው ያመጣ ነው አለ አላህ። ከፍትወተ ስጋ የፈጠርከው፣ መሬት ላይ እንዲኖር ያደረግከው፣ የአንዴ ብርዱን ሌላ ጊዜ ፀሐዩ እንዲፈራረቅበት ያደረግከው፣ ወይ በድህነት ወይ በክብረት የፈተንከው ለፈተና ነው። አዎ ለፈተና ነው። ሊየብልወኩም አዩኩም አሕሰኑ ዐመላ፣ ማናችሁ ከማናችሁ የበለጠ ጥሩ ሥራ መስራት ይችል ዘንድ ለማወቅ ለመፈተን ብቻ ነው። ቃለ ጀለ ጀላሉህ ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጃዑን። የሰውን ልጅ ፈጥረን አንዳንዴ በጥሩ ሌላ ጊዜ በመጥፎ እንፈትነዋለን። በዚህም የተፈተነው በዛ በበጎውም በመጥፎውም የተፈተነው ጠቅለል ብሎ ወደኛ ነው የሚመለሰው አለ አላህ። በቃ ይህንን ካወክ ዝናብ ቢመታህ አይመችም፣ ፀሐይም ቢያቃጥልህ አይመችም አውቃለሁ። ድህነትም ቢቆነጥጥህ ሀሙ ገሙ፣ ጭንቀቱ፣ ሐዘኑ፣ ሮሮው፣ ችግሩ፣ መከራው፣ ስቃዩ፣ ጫናው፣ መሳደዱ፣ ማሳደዱ፣ መሰደቱ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات። በዚህ ሁሉ ፈተና ቢፈተን ዋጥ ያደርጋታል። ምን አስቦ? وبشر الصابرين አስቦ። ምን አስቦ? إنا خلقنا الإنسان من نطفة أمشاج نبتليه ብሏል። ፈተና ፈተና class ውስጥ ያለ ሰው አይደናገጥም፣ አይደናገጥም። እግር መንገዱን እንዳይደነጋገር ሌላ ችግር ውስጥም እንዳይገባ ተወኩልን አላህ ሰጥቶታል። እኔ አለሁልህ ብሎታል። አላህ አለልህ። አላህን የያዝክ ጊዜ ሆድህ ጥቅ ይላል። ተወኩልህ عجيب፣ የቂንህ عجيب፣ ያዘጋጀልህን አጅር እዚህ ዱንያ ላይ ለፈተና ብቻ እንጂ ማንነትህን አንተ ትልቅ ስለሆንክ ሀብታም፣ እንትና ትንሽ ስለሆነ ድሃ ተደርጎ እንዳልሆነ ስታረጋግጥ እነ እንትና በሀብት ሲበልጡህ እንደው ከድህነት የበለጠ ከባዱ ፈተና ሀብታምነት እኮ ነው። በሐቂቃ ድሃ ሰው በሶብርና በሹክር ነው የሚፈተነው። ሀብታሙ ግን በመጣችው ገንዘብ ልክ ከየት እንዳመጣት ወደ የት እንደወሰዳት ሁሉ ከተመረመረ በኋላ ነው፣ ከምርመራ ውጤት በኋላ ነው ወደ ጀነትም ወደ ጀሃነም የሚታዘዘው። 500 ዓመት ቀድመው ድሃዎች ነው ጀነት ይገባሉ የተባሉት። ስለዚህ በትልልቅ በ40 ሚሊዮን በ35 ሚሊዮን መኪና ገዝተው ውሃ እየረጩብህ የሚሄዱትን ሰዎች ቀና ብለህ ታይና ውሃ መረጨትህን አስታውሰህ አቦ ይሄ የሚያም ልዩነት የለውም። إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا። የሚሰማ አድርጌዋለሁ፣ የሚያይም አድርጌዋለሁ አለ አላህ። ألم نجعل له عينين ولسانا وشفتين وهديناه النجدين፣ እንዲህ አላረኩም እንዴ ብሎ አላህ እንደጠየቀው ይህንን ያደርጋል። إنا እኛ هديناه السبيل መንገድን መራ ነው አለ አላህ። ትልቁ ትልቁ የዱንያ ስጦታ አላህ ከሚሰጥህ ስጦታዎች መካከል فجعلناه سميعا بصيرا ነው። አንተ አይንህ የሚመለከት ጆሮህ የሚሰማ መደረግ በፈለግከው ዒባዳ ከአላህ ጋር ተደራድረህ መግዛት የማትችለው ነገር ነው። አይን የሌላቸው ትልልቅ ባለሀብቶች መቶ መቶ ሚሊዮን ዶላር ከፍለው አይን እንዲሰጣቸው ቢጠይቁ ያዋጣቸዋል፣ ያረጉታል። ምንም አትጠራጠሩ፣ ያረጉታል። 100 ሚሊዮን ከፍለው ይቀበላሉ አይን። ላኪን ያንተ አይን በነፃ ነው። 60 ዓመት ይሰራል። ትንሽ ደከም እንኳን ካለ መነጸር አለ፣ እሱን ትጠቀማለህ። ትንሽ ደከም ካለ ቁጥሩን ትጨምራለህ እንጂ እስከ መጨረሻው ድረስ ያውም አላህ ይወፍቅሃል። የዱዓውም አካል ነው። ነቢያችን ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ اللهم متعنا بأسماعنا وأبصارنا وقواتنا أبدا ما أحييتنا፣ በሕይወት እስካለን ድረስ በአይናችን እንድንጠቀምበት፣ በጉልበታችን እንድንጠቀምበት፣ በጀሯችን እንድንገለገልበት አንተ ወፍቀን ይላሉ። አንዳንዱ በ40 ዓመቱ ምንም አይን እንዳለ ይጠፋበታል። በ30 ዓመቱም እኮ አይኑም ይጠፋበታል። ቁርአንን መቅራት አይችል፣ ሌሎችንም ነገሮች ማየት አይችልም። نعمة الهداية ونعمة العين والبصر من أكبر وأعظم النعم ነው። ከትልልቅ የአላህ ስብሓነሁ ወተዓላ ስጦታዎች መካከል ጆሮ ነው። ጆሮን አሁን እንደ ኒዕማ ማን ይቆጥረዋል? ጆሮ የሌላቸው ሰዎች የጆሮን ማዕና ምን ማለት እንደሆነ ይወቁት። ላኪን አላህ ይህን ይሰጥና የተወሰኑ ሰዎችን ደግሞ ይነፍጋቸዋል። አይን የሌላቸው ሰዎች አሉ። ዓይነ በሲር ይሏቸዋል። ይሄ ላይ ቢዘጋም ውስጣቸው ያያል። ኢማን አላቸውና ተቅዋ አላቸውና አላህን ያወቁበት፣ አላህን ያዩበት፣ በውስጣቸው ያዩበት፣ መኖሩን ያመኑበት እይታ ፍጥጥ ብሎ አጅነቢ ጋር ከሚያስተያይህ ሐራምን ከምትመለከትበት አይንህ የበለጠ ኒዕማ ነው። فلذلك الشيخ ዓብዱልሐሚድ ኪሽኪ رحمة الله تعالى عليه የግብፁ ትልቅ ኸጢብ ሙተዋል፣ ቆይተዋል ከሞቱ። ኹጥባ ላይ ምን ይሉ ነበረ? الحمد لله الذي أخذ بصري ይሉ ነበር። አይኔን የወሰደልኝ ጌታ አላህ ምስጋና ይገባው። ሐራምን እንዳላይበት፣ ይህን ሁሉ የሀገሪቱን ፈሳድ እንዳልመለከትበት፣ በአይኔም የውመል ቂያማ አፍሬ እንዳልጠየቅበት አይኔን ለኔ ብሎ የወሰደልኝ ጌታ ለአላህ ለሱ ምስጋና ይገባው ይሉ ነበረ። በዱንያ ኒዕማ ነው አይን፣ በዱንያ ማጣቱም ኒዕማ ነው። ونبلوكم بالشر والخير فتنة وإلينا ترجعون። من أكبر النعم ከትልልቅ ኒዕማዎች አንዱ نعمة الهداية ነው። قال المفسرون الهداية تنقسم إلى أربعة أقسام። ሂዳያ አራት አይነት ነው አሉ። ሁሉንም ትተን ግን ስንከፍለው هداية الدلالة ና هداية التوفيق የሚባል አለ። هداية الدلالة ማለት አንተ ሐቅ ሐቅ ሆኖ እንዲታይህ፣ ባጢል ባጢል ሆኖ እንዲታይህ፣ ሸር ሸር ሆኖ ኸይር ኸይር መስሎ እንዲታይህ፣ ይሄንን አላህ ከወፈቀህ፣ ይሄንን ካሳየህ የመጨረሻ ትልቅ ኒዕማ ነው። አንዳንዶቹ እኮ ተገልብጦ እኮ ነው የሚታያቸው። ተገልብጦ የሚታያቸው ሰዎች አሉ። እነዛ የሚታያቸው ሰዎች አንተ እንዳትሆን ያሰጋሃል። ለዚህ ነው اهدنا الصراط المستقيم የሚባለውም ለዛ ነው። ነቢያችን صلى الله عليه وسلم ዱዓ ሲያደርጉ اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። ሐቁ ሐቅ ሆኖ እንዲታየኝ፣ ባጢልና ባጢል ባጢል ሆኖ እንዲታየኝ አንተ አድርግልኝ። የእይታ ጉዳይ እኮ ነው። የእይታ ጉዳይ እኮ ነው። አሁን በአፍሪካ ሀገራት ሀገራችን ጨምሮ በመቶ ሺዎች የሚቆጠሩ ሰዎች ሙተው እኛ እዚህ ደረጃ ላይ መድረስ አለብን ብሎ በስርዓት 30፣ 40፣ 50 ሆኖ ቁጭ ብሎ አቅዶ እቅድ፣ ባጀት፣ እቅድ፣ አፈጻጸም በስርዓት ፕሮጀክት ሰርቶ ቁጭ የሚያደርግ እኮ አለ። 500,000 ሰው ህይወቱን እንዲያጠፋ ምን ሆናችሁ ነው ወደዚህ ሄዳችሁት ብለህ ብታስብ፣ ይሄንን ካላደረግን የሆነ ተጨማሪ ሚሊየን ሰው ሊጠፋብን ነው። ራሳቸው እኮ ነው የሚስሉት። ያው እይታ እኮ ነው፣ የመነጽር ጉዳይ ነው። አሁን አንተ ያልታየረ ያልተስተካከለ ሚዛን ላይ 1 ኪሎ ብታስቀምጥ 20 ኪሎ አድርጎ ሊመዝንብህ ይችላል። አታውቅም እኮ አይደለም እንዴ? እዚያ ቀጠን ያለውን ነገር ወፈር አድርጎ ሊያሳይ ይችላል። አሁን እዚህ ግንባር ላይ እንዲህ አድርገህ እኮ ይችን ብታያት ሁለት ሰው ነው እኮ የሚታይ። የእይታ ጉዳይ ነው። ተንሻፎ ነገርን ካየኸው እንደ ተንሻፈፍክ ትቀራለህ። ተስተካክሎ ነገርን ካየኸው ተስተካክለህ ትሄዳለህ። ሂዳየተ ዲላላ ማለት ሐቁን መጠቆም ነው። ቃለ ተዓላ ኢና ሀደይናሁ ነጅደይኒ፣ እኛ ሁለት ጎራዎችን ጠቁመነዋል። ነጅደል ሐቅና ወነጅደል ባጢል፣ የባጢልና የሐቅን ጠቁመነዋል። ኢና ሀደይናሁ ሰቢላ፣ መንገዱን ጠቆምነው፣ ሂዳየተ ዲላላ። ሌላ ሁለተኛው ደግሞ ሂዳየተ ተውፊቅ የሚባል አለ። ወርዙቅነ ኢትባዓህ ወርዙቅነ እጅቲናበህ። ሐቅ ሐቅ መሆኑን ያውቃል፣ ለመከተል ግን ፈቃደኛ አይደለም። ፈቃደኛ እኮ አይደለም። ሁላችንም እዚህ ያለነው ጀነት ለመግባት እንፈልጋለን አይደለም? ምንም እኮ ፍላጎታችን ሸክ የለም። በጣም ደስ የሚለው ሌላ ኒዕማም አለን። እኛ ጀነት መኖሩንም ተቀብለናል። ለመግባትም ፍላጎት አለን። ነቢያችን እንደማይዋሹም እናውቃለን። መን ሰለል በርደይኒ ደኸለል ጀና፣ ሁለት ቀዝቃዛማ ወቅቶችን በኢማን በየቂን የሰገደ ሰው ጀነት ይገባል ብለዋል። ሱብሒ ሰላት ግን መስጊድ እዚህ ብትመጡ ሁለት ሶፍ ሶስት ሶፍ በላይ ሰው የለም። እዛ ጋር ጢቅ የሚለው ሰው ሁሉ የት ሂዶ ነው? መኪና ማቆሚያውን የሚያጨናንቀው ሀብታም ሁሉ የት ሂዶ ነው ብለህ ብትጠይቅ የት እንደሄደ አታውቅም። ምን ጎደለው? ሂዳየተ ተውፊቅ ጎደለው። ተውፊቅ ጎደለ። ተውፊቅ የለም። አላህ አልወፈቃቸው። አላህ የወፈቃቸውማ ጃንጥላ በዝናብ ይዘው ይመጣሉ። ጥቅጥቅ ድቅድቅ ባለው ጨለማ ቀጥ ብለው ይመጣሉ። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም በሽር ልመሻኢነ ቢዙለሚ ቢኑሪ ታሚ የውመል ቂያማ። በጨለማ ፈጅር ሰላትን ለመስገድ ዒሻንም ሊሆን ይችላል ወደ መስጊድ የሚሄዱትን ሰዎች ሙሉ ኑር እንደምሰጣቸው አሁን አበስርልኝ ብሏቸዋል። ሐዲሱ ሰሒህ የየቂን ጉዳይ ነው። ቃለ ጀለ ጀላሉሁ ኢና ሀደይናሁ ሰቢላ፣ እኛ መንገዱን ጠቆምን። ኢማ ሻኪረን ወይ አመስጋኝ ይሆናል፣ ወኢማ ከፉረን ወይም ከሃዲ ይሆናል አለ አላህ። ሻኪር ማለት ምን ማለት ነው? አመስጋኝ ማለት ነው። በአረበኛ ቋንቋ የሶርፍ ዑለማዎች እስመል ፋዒል ይሉታል። ከፉር ግን ሲፈተል ሙባለጋ ይባላል። ለሙባለጋ የሚጠቀሙት ነው። ኢማ ሻኪረን ወኢማ ካፊረን ነበርኩ መባል የነበረበት እንዳመጣጡ። ላ ሻኪርና ከፉር ነው ሙቃቢሉ አሉ። ምን ማለት ነው ሙቃቢሉ? ኢማ ሻኪረን አመስጋኝ ሊሆን ነው። ሻኪር አለዚ የሽኩሩ ላህ ጀለ ጀላሉሁ ቢጀሚዕ ኒዓሚህ፣ አላህ የሰጠውን ኒዕማ በሙሉ አመሰግናለሁ ባያለ። ከፉር ማለት ሁል ጊዜ ባህሪው መካድ። አይን ሰጠሁት ሹክር የለም፣ ጆሮም ተሰጠው ሹክር የለም። አለም ነጅዐል ለሁ ዐይነይኒ ወሊሳናን ወሸፈተይኒ ወሀደይናሁ ነጅደይኒ ፈለቅተሐመ ልዐቀባ ወማ አድራከ መልዐቀባ ፈኩ ረቀባ። ምንም ኒዕማ ቢሰጠው ሽምጥጥ። ኢነ ልኢንሳነ ኹሊቀ ሀሉዓ ኢዛ መሰሁ ሸሩ ጀዙዓ ወኢዛ መሰሁ ልኸይሩ መኑዓ። ይሄ ነው የሰው ልጅ ባህሪ። ይሄ ምን ይባላል? ከፉር ይባላል። በጣም ከሃዲ ሽምጥጥ፣ ምንም ነገር እንዳልተደረገበት። ፈሊዛሊክ አንዳንዶቹ ዱዓ አድራጊዎች ዱዓ ላይ ቁጭ ብለው አደብ የሌላቸው ሰዎች የሚናገሩትን ቃል ሳያስቡት ይናገራሉ። አንተ አላህ የሰጠህ ኒዕማ እትየለሌ ነው። አላህም በግልጽ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የሰጠሁህን ጸጋ በነፍስ ወከፍ ላንተ ብትቆጥረው ቆጥረህ አትዘልቀውም ብሏል አላህ። እነሱ ቁጭ ብለው ዱዓው ላይ አረ እንደው ጌታዬ አላየንልህም፣ አላየንልህም፣ እንደው ገና ነን ይቀረናል፣ አላየንልህም። ምንድን ነው ያላየኸው? የምትናገርበትን አንደበት ማን ሰጥቶ ነው አላየንልህም የምትለው? ቁጭ ያልክበትን መቀመጫ ማን ሰጥቶህ ነው? መቀመጫቸው ላይ ችግር ኑሮባቸው መቀመጥ የማይችሉ እኮ ሰዎች እኮ አሉ። Spinal cord ኣቸው በስራ ምክንያት ተነክቶ ጀርባቸው ቁጭ ማለት እኮ የማይችል ሰዎች በርካታዎች እኮ ናቸው። እግራቸው የማይዘረጋላቸው፣ እጃቸውም ወደ ላይም ወደ ታችም የማይታጠፍ የማይዘረጋላቸው በርካታዎች እኮ ናቸው። ሰው ነቢዩ እንዳሉት ነው ዓለይሂ ሰላቱ ወሰላም፣ نعمتان مغبون فيهما كثير من الناس፣ ሁለት ኒዕማዎች በርካታ ሰዎች ይሸወዱባቸዋል። الصحة والفراغ። ሰው ጤና ትልቅ ኒዕማ ነው። የጨጓራ በሽተኞች እኮ ቅቤ መብላት አይችሉም። እንኳን ዘይት ቅቤ መብላት እኮ አይችሉም። ጥሬ ስጋ መብላትም አይችሉም እኮ፣ ጥብስም መብላት አይችሉም። የስኳር በሽተኞች አትክልት የተባለውን በሙሉ አቮካዶ ካልሆነ በስተቀር መብላት እኮ አይችሉም። ሙዝም ክልክል ነው፣ ፓፓያም ክልክል ነው። ሙሉ አትክልት ክልክል ነው። ምን ሆኖ? በሽተኛ ስለሆኑ። ማር እንደ ማር የሚጥም አለ፣ ክልክል እኮ ነው። የደም ግፊት ያለባቸው ቡና መጠጣት አይመከርም እኮ። ሻይ ማብዛት አይመከሩም እኮ። የስኳር በሽተኞች እኮ ግብረ ስጋ ግንኙነት እኮ አይሳካላቸውም ወይም አይመከሩም እኮ። የልብ ህመምተኞች እኮ ግብረ ስጋ ግንኙነት ጭምር እኮ ይከለከላሉ። በጣም በርካታ በሽታዎች በርካታ ኒዕማዎችን ያስከለክላሉ። ይህ ሁሉ ተሰጥቶ አንተ ቆርቆሮ ከሌለኝ በሚል መኪና ወይም ቪላ ካልሰራሁኝ በሚል እንደ ህንፃዎቹ አላየንልህም አላየንልህም ብለህ እንትን ማለት አላህን ማማረር ማሳጣት በሚመስል መልኩ መግለጽ አደበቢስነት ነው በሐቂቃ። قال عز وجل إنا هديناه السبيل إما شاكرا وإما كفورا። إنا أعتدنا للكافرين እኛ ለከሃዲያኖች ቀጥረናቸዋል አለ አላህ፣ አዘጋጅተንላቸዋል። ሰላሲለ ሰንሰለትንና ወአግላለን ካቴናዎችን ወሰዒረን ተንቀልቃይ የጀሃነም እሳትንም ቀጥረናቸዋል፣ አዘጋጅተንላቸዋል። ኢነል አብራራ ታዛዦቹ የአላህ ባሪያዎች የሽረቡነ ሚን ከእሲን ካነ ሚዛጁሃ ካፉራ ኸምር የሞላች በሆነች ኩባያ ማቀላቀያዋ ካፉር የተባለ የሽቶ አይነት ሆኖ እሷን ይጠጣሉ። ዓይነን ምንጭ አድርገው እያመነጩ ይጠጡታል። የሽረቡ ቢሃ ዒባዱላህ የአላህ ባሪያዎች የሚጠጡበት፣ ዩፈጅሩነሃ ተፍጂረን በፈለጉት አቅጣጫ እንደፈለጉ አድርገው የሚያንቧቡት የሆነ ምንጭ አብራሮቹ በኩባያ ታሽጎላቸው ይጠጡታል አላህ። ይሄንን እንዲሰጡ ያበቃቸው መልካም ስራ ብዙ ሆኖ ከዛ መካከል ግን ዩፉነ ቢነድሪ ስለታቸውን ይሞላሉ፣ ወየኻፉነ ይፈራሉ፣ የውመን ካነ ሸሩሁ ሙስተጢረን አደጋው ሁሉን አካታች ሁሉን አዳራሽ የሆነን ቀን ስለሚፈሩ ቂያማን አላህን ስብሓነሁ ወተዓላን ያከብራሉ። ወዩጥዒሙነ ጣዓመ ምግብን ያበላሉ፣ ዓላ ሑቢሂ ምግቡን እየወደዱት፣ ምስኪነን ድሃዎችን፣ ወየቲመን አባት የሌላቸውን የቲሞችና ወአሲረን ምርኮኛ ታሳሪዎችንም ያበላሉ። ኢነማ ኑጥዒሙኩም ሊወጅሂላህ እናንተን የምናበላችሁ ለአላህ ብለን ነው ይላሉ። ላ ኑሪዱ ሚንኩም ከእናንተ አንፈልግም ጀዛአን ምንዳ እንዲከፈለንና ወላ ሽኩረን መመስገንንም ከእናንተ በኩል አንፈልግም ከአላህ እንጂ ብለው አስበው ለድሃው፣ ለምስኪኑ፣ ለየቲሙና ለታሰረ እስረኛ ጭምር የሚወዱትን ምግባቸውን ከራሳቸው ቀንሰው የሚያበሉ ማብላት ባህሪያቸው የሆኑ ደጋግ ባሪያዎቼ ናቸው አለ አላህ። እና እኛ ይላሉ ነኻፉ ሚን ረቢና ከጌታችን በኩል እንፈራለን፣ የውመን ዓቡሰን ቀምጠሪራ በጣም ቆፍጣና በጣም ጨፍጋጋ የሆነን ቀን አደገኛ ከባድ የሆነን ቀን እንፈራለን ይላሉ። ይሄንን ፍርሃት ስላላቸው በፍርሃታቸው አማንን በማብላታቸው የሚበሉትን መንድተን ፈወቃሁም ላሁ ሸረ ዛሊከ ልየውም የዛን ቀን ክፋት ጠበቅናቸው። ወለቃሁም ነድረተን ወስሩራ መደሰትንና የፊት የደስታ መብራት ማብራትንም ወፈቅናቸው ገጠምናቸው አለ አላህ። ወጀዛሁም ቢማ ሶበሩ በመታገሳቸው ሰበብ መነዳናቸው ጀነተን ወሐሪራ ጀነትንና ሐርን የሐር ልብስን ሰጠናቸው አለ አላህ። ኢና አዕተድና የሚለው አዕተድና ማለት አዕደድና ማለት ነው አሉ። አዕደደ የሚለው አስሉ ሆኖ አዕተድና ፈርዑ ነው አሉ። ወይም አዕተድና የሚለው አስል ነው። አዕደድና የሚለው ግን ከአስሉ ከአዕተድና የመጣ ነው አሉ።
ታይቱ ወደ ዳል ተገልብጣ أعتدنا የነበረችው أعددنا ነበረች አስሏ። على كل حال እንግዲህ ይሄ የሶርፍ እንትን ነው። ሂዶ ሂዶ እኛ አዘጋጅተናል አለ አላህ። በቃ አላህ ትልቅ ነው جل جلاله። የራሱን ደጋግ ባሪያዎች በኸይር በሚያስደስት ነገር እንደሚመነዳ ሁሉ ቅዱስነቱ አላህ جل جلاله ላመፀኞቹ ደግሞ ዓጃኢብ የሆነ መቀጫዎችን አዘጋጅቷል። للكافرين ለከሃዲያኖቹ አለ አላህ፣ إما شاكرا وإما كفورا إنا أعتدنا للكافرين ለካፊር አዘጋጅተናል፣ سلاسل ሰንሰለትን አዘጋጅተናል አለ አላህ። ይህ ሰንሰለት በሌላ አያት ላይ 70 ذراعا 70 ክንድ ርዝመት እንዳለው ተነግሯል። 70 ክንድ ነው ርዝመቱ። ثم في سلسلة ذرعها 70 ذراعا فاسلكوه ተብሏል። ይሄው ሰንሰለት በሌላ አያት ላይ ሲጠቀስ በጀሃነም እሳት መካከል ላይ መጎተቻ እንደሚደረግም ተነግሯል። يسحبون ثم في النار يسجرون ይጎተቱና ከዛም በጀሃነም እሳት ይማገዳሉ ብሎ ገልጾታል። መጎተቻም ነው፣ ወደ ጀሃነም እሳት መጎተቻ ነው። በነገራችን ላይ እሱ ራሱ ከጀሃነም እሳት የተፈጠረ ነው። ሰንሰለቱ ከብረት ወይም ደግሞ ከሌላ ማሰሪያ የመጣ አይደለም ከናካቴው። ላኪን አላህ ስብሓነሁ ወተዓላ ይህንን ሰንሰለት ፈጥሮታል። ሰንሰለቱ ከጀሃነም ነው። በነገራችን ላይ ጀሃነም ራሷ በሰንሰለት እኮ ትታሰራለች። ረሱልም በሐዲት ዓለይሂ ሰላቱ ወሰላም እንደተናገሩት ዩእታ የውም አልቅያመቲ የቅያማ ቀን ሲደርስ ጀሃነምን አላህ ያመጣታል አሉ። 70,000 መላኢካ ይዟት በ70,000 ሰንሰለት ይዞ ጎትቶ እንደዚህ ብድግ ብላ ሂዳ ያንን ካፊር፣ ያን ሁሉ ሙሽሪክ፣ ያን ሁሉ ሰካራም እንዳትበላ። ስንት ሙጅሪም አለ በሙእሚን በተውሂድ በዓቂዳ በኢማን በተቅዋ ሲያሾፍ ሲሳለቅ የነበረ፣ መስጊድ መስገጃ ሲከለክል፣ ሙስሊም መድረሳ እንዳይማር ሲያደርግ፣ የዲኑም የዳዕዋውም የተውሂዱም የሱናውም ጸር ሆኖ የአላህና የረሱል ጥላት ሆኖ በዚህ በዱንያ ላይ ከረባቱን ለብሶ ሲያሾፍ ሲሳለቅ የነበረ ሙጅሪም ስንት አለ። إن الذين أجرموا كانوا من الذين آمنوا يضحكون وإذا مروا بهم يتغامزون وإذا انقلبوا إلى أهلهم انقلبوا فكهين وإذا رأوهم قالوا إن هؤلاء لضالون وما أرسلوا عليهم حافظين فاليوم الذين آمنوا من الكفار يضحكون على الأرائك ينظرون هل ثوب الكفار ما كانوا يفعلون إنا أعتدنا للكافرين سلاسل ሰንሰለት አዘጋጅተናል። አግላል ማለት ካቴና ማለት ነው። ወይም ደግሞ አንገት ላይ የሚጠለቀው ሰንሰለቱ የሚገባበት። አሁን ውሻ ሲታሰር ውሻ በሰንሰለት አይደለም የሚታሰረው። ቀድሞ የሆነ ነገር ይገባለታል፣ አግላል ይገባል። አግላሉ ላይ ሰንሰለት ይጠመድና ከዛ በኋላ በሰንሰለቱ ነው የሚጎተተው። ወሰዒረን አሰዒሩ ሰዒር ማለት هي لهب جهنم هو لهب جهنم የጀሃነም እሳት ነበልባሉ ነው። እንቅልቅል ይላል። እሱ በርካታ ስሞች አሉት። ሰቀር ይባላል። كما قال تعالى ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين وأغلالا وسعيرا። ይሄ የካፊሮቹ የሙጅሪሞቹ የመጨረሻው እጣ ፈንታቸው ነው። የአላህ ባሪያዎች እሳ የአላህ ባሪያዎች ደጋጎቹ ናቸው። ምንም ይታዘዙ እሺ ነው። ስገዱ እሺ፣ ወርካዑ መዓ ራኪዒን በጀማዓ ስገዱ እሺ፣ ሶደቃ ስጡ እሺ ነው። ተነሱ እሺ፣ ቁጭ በሉ እሺ፣ ተኙ እሺ፣ ሁሉንም አላህ ያዛቸውን እሺ ነው የሚሉት። እሺ እሺ እኮ ከባድ እኮ ነው። የአንዳንዶቹማ ጉድ እኮ ነው። ነቢዩላህ ኢብራሂምን ጠራና ኢብራሂም አላቸው لبيك፣ ልጅህን እረድ እሺ፣ وتله للجبين ይላል። ከባድ እኮ ነው። ነቢዩላህ አዩብን ዓለይሂ ሰላም ልጆችህን በሙሉ ዛሬ ወስጄ ቀብር ዛሬ ገድያቸዋለሁ። እሺ አልሐምዱሊላህ ረብል ዓለሚን ምስጋና ላንተ ይገባው። ነቢዩላህ ሙሳን ዓለይሂ ሰላም በቃ ዝግንን የሚያደርግ ፈተና አምጥቷቸው እሺ። ነቢያችንን ሙሐመድን ዓለይሂ ሰላቱ ወሰላም የቲም አደረጋቸው። አባታቸው ሙቲት፣ እናታቸው ሙቲት፣ አጎታቸው ሙቲት፣ አያታቸውን ሙቲት። እሺ፣ በኋላ አገር ተሰብስቦ በኑ ሐሺምን ሙቃጣ አድርጎ የሚበላ ጠፍቶ ቆዳ ቀቅለው መረቅ አስመስለው የሆነ ነገር እስከሚበሉ ድረስ አደረሷቸው። እሺ፣ يا أيها المزمل قم الليل إلا قليلا። እሺ፣ ከባድ እኮ። إن الأبرار ደጋጎቹም አለ አላህ። أبرار ማለት جمع بر፣ أبرار سموا بذلك لأنهم مطيعون لله جل جلاله، مطيعون لله والرسول. وأطيعوا الله وأطيعوا الرسول፣ አላህን ታዘዙ፣ አላህን ተገዙ። ተፍሲር ዑለማዎቻችን ይህን አያ ሲፈስሩ وأطيعوا الله አላህን ተገዙ፣ وأطيعوا الرسول ረሱልን ታዘዙ። እንዴት እንደሚለዩት፣ وأطيعوا الله وأطيعوا الرسول አላህን ተገዙ ረሱልን ታዘዙ ተባሉ። እሺ ሲሉ አብራር አላቸው። إن الأبرار ሙጢዕ የሆኑት ሰዎች يشربون من كأس ጀነት ይገባሉ፣ ይንደላቀቃሉ፣ ከጀሃነም ነፃ ይወጣሉ። የሒሳብ የዓዛብ ጉዳይ ይዘጋላቸዋል። መጽሐፋቸውን በቀኛቸው ይረከባሉ። በፊት አላል ቀብር ላይ روضة من رياض الجنة ይደረግላቸዋል። መለከል መውት መጥቶ አይዟቸው ይሏቸዋል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። በርካታ process ን አልፎ إن الأبرار يشربون من كأس መጠጥ አለ አላህ። كأس ማለት በአረበኛ ቋንቋ የሞላና የታሸገ ኩባያ ሲሆን ነው كأس የሚባለው። بعض المفسرين كأس የሚባለው የታሸገ የሞላ መሆኑ ብቻ ሳይሆን ኸምር ሲሆን ነው አሉ። ኸምር ካልሆነ كأስ አይባልም፣ كوب ነው። وأباريق بأكواب وأباريق وكأس من معين ብሎ የለ፣ بأكواب أكواب ነው፣ كوب ነው የሚባለው። كأس ማለት ግን ኸምር የሞላው ነው አሉ። يقول أحد العلماء ለምንድን ነው አረቦቹን كأس ብሎ إن الأبرار يشربون من لبن لم يتغير طعمه አይላቸውም ነበር እንዴ? ለምንድን ነው من كأس ያላቸው አሉ? لأنهم كانوا يحبون خمر። ሰካራም አይደለ የመካ ሙሽሪክ ነብዩ ጋር የሚጣላው እኮ ጠጃሙ ሁሉ እኮ ነው። አጃይብ ነው የምትሉት። ትልቅ ሰው ይህ ሰካራም ጠጃም የመጨረሻ የኪሳራ መገለጫው የምታዩት ትልቅ ሰው ጋር ነው ጠቡ። ሰካራም ነቢዩን አንተ ነቢይ እንደ ጉድ እኮ ነው ሰለላሁ ዐለይሂ ወሰለም። ወላሂ እንደው የሚገርም እኮ ነው። እንደው ሰው ይገርመኛል ወላሂ የሰው ባህሪ። እንደው ሰው እኮ ስታየው የሚደብርህ ሰው እኮ አለ። ስታየው የምትጠራጠረው ሰው አለ። ስታየው የማታምነው ሰው አለ። ስታየው የሚያስጠላህም ሰው አለ። ነቢዩ ሁሉም ነገራቸው ሙሉ የሆነን ሰው። فلذلك قالوا إن الأبرار يشربون من كأس ሰካራም ስለሆኑ كأስም አለላችሁ። ብቻ ኢማን ብቻ ተቋምጡ፣ ግን ጀነት ነው የምትጠጡት። لكن هذا الكأس ወንድሞቼ፣ ይሄ ኸምር የተባለው من خمر لذة للشاربين አለን እንጂ ብለዋልና لا يصدعون عنها ولا ينزفون ራስ ምታት የሌለውና ስካርም የሌለው ነው። ስሙ ነው ኸምር የሚባለው እንጂ ዝም ብሎ ያኛ የምናውቀው ጠላውና አረቄው ቢራውና ምናምኑ ድራፍቱ አይደለም፣ አይደለም። ይሄ በአላህ ቁድራ የተሰራ ነው። ለሙእሚኖች ለየት ያለ ስጦታ እዚህ ዱንያ ላይ ስካርን ለተዉት ለአላህ ታዛዥ ለረሱል ታዛዥ የሆኑት ሰዎች የአክብሮት ስጦታ ነው። ሚዛጁሃ ማቀላቀያዋ كافورا ካፉር ይባላል አሉ። ካፉር ካፉር ታውቃላችሁ? ካፉር የሚያውቃል? ካፉር አረቦቹ ያውቁታል። የሽቶ አይነት ነው። የሽቶ አይነት ነው ካፉር ማለት። ይሄን ኸምርን ስታሸተው አሁን ጠጁ ይሄ ምናምን በጣም እኮ ነው የሚከረፋው። ጥሩ እኮ ሽታ የለው ኸምር። የየውመል ቂያማው ኸምር ግን ሽታውም ችግር የለበትም፣ መልኩም ችግር የለበትም፣ taste ኡም ጣዕሙም ችግር የለበትም። ማቀላቀያው ካፉር ይባላል። من أحسن أنواع الطيب ከሽቶ የመጨረሻ ጥሩ ከሚባሉት ሽቶዎች አንዱ ነው። እሱን እያሸተትክ ነው የምትጠጣው። እሱንም ጠጥተህ ሰውነት የሚሸተው ደግሞ አጃኢብ ነው።
ይሄንን መጠጥ ታሽጎልህ ነው አሁን ሂደህ የምትገዛው፣ ስንት ለፍተህ ያወጣኸውን ብር ከፍለህ ነው። የውመል ቂያማ ግን ዓይነን የሽረቡ ቢሃ ዒባዱላህ፣ የአላህ ባሪያዎች ምንጭ አድርገው እንደፈለጉ ነው የሚያንቧቡት። ዩፈጅሩነሃ ተፍጂረን፣ ማንቧቧትን እያንቧቡት ነው። አንተ ሲሞጋገሱ እኮ ጠጁን ይራጩበታል ይባል የለ? ይባል የለ? እንደ ጥጋበኞች እኮ አሁን እዚህ እንትን ሲሉ ይሰክሩና ቢራው እንደዚህ ወይም ዊስኪው እንዲህ ይለቀልቁና ይለቁታል። ፉ ብሎ እንደዚህ ይረጫጩበታል። ብር ከፍለው እኮ ነው የሚረጫጩበት። ይሄ ነው እላቸዋለሁ። አላህ የጀነት ሰው አላህ ያድርገን። ላኪን ጀነት ወንድሞቼ በምኞት አይሆን። ስለተመኘ፣ ስለጓጓ፣ ስለምናምን የሚባል ነገር የለም። ይሄ ዱንያ የፈተና ሀገር፣ በቃ ትፈተናለህ፣ ትሰራለህ። ከፈተናዎቹ አንዱ ዩፉነ ቢነዝር፣ ስለት ካለባቸው ስለትን በመሙላት ላይ ወደ ኋላ የማለት ባህሪ ከናካቴው የለባቸውም። አስለን ስለት የሚደገፍና የሚበረታታ ነገር አይደለም። የገብጋቦቹ ስጦታ ነውም ተብሏል። መሳል ማለት ልጅህ ታሞ ልጄን አላህ ካሻረልኝ፣ ባለዋ ታማ ባሌን አላህ ካዳነልኝ፣ የሆነ ጉዳይ አልወጣልኝምና ጉዳዬ ከወጣልኝ እንዲህ አደርጋለሁ አይደለ? ስለት ሲወጣ አይደለ ስለት የሚባለው? ይሄ ምን ያደርግልሃል? ልታደርገው አይገባም። ቃል ከገባህ በኋላ ግን የዒባዳ አካል ነው። የዒባዳ አካል ከሆነ ደግሞ ለኩፍርም ለካፊርም ስለት ሐራም ማለት አቂዳህን የሚያበላሽብህ ነገር፣ ኢማንህን የሚበክልብህ ከስለት ውስጥ አትገባም። ለምሳሌ ይሄ አሁን እዚህ ጀርባችን ትልቅ ወንዝ ነገር አለ። እዚህ ወንዝ ላለው ትልቁ ጅን እንደዚህ አይነት በሬ አርጄ እሰጣለሁ ትላለህ? አይሆንም። لأنه لا يذبح إلا لله፣ ለአላህ እንጂ ለሌላ አይታረድም። አቂዳህንም መጠበቅ አለብህ። ይሄን ማድረግ የለብህም እንጂ ካደረግክ ግን መሙላት አለብህ። يوفون بالنذر ويخافون يوما كان شره مستطيرا። በቃ ቃልህን መግባት አለብህ፣ ስለትህን ማሟላት አለብህ። ሁለተኛው የሙእሚን መገለጫ እዚህ ሱራ ላይ የተጠቀሰው ويخافون يوما كان شره مستطيرا። ويخافون ይፈራሉ፣ يوما ቀንን፣ شره ክፋቱ፣ የሸሩ የዛ ቀን ተንኮል ወይም አደጋ፣ مستطيرا ሁሉንም አካል የሚያካትት። የቂያማ ቀን እኮ ሴቱ ወንዱ እኮ ነው ቀውጢ የሚሆነው። يوم ترونها تذهل كل مرضعة عما أرضعت እኮ። የምታጠባ እናት የምታጠባውን ልጅ የት እንዳለ እንኳን የምትዘነጋበት እኮ ነው። وتضع كل ذات حمل حملها፣ ያረገዘች ሴት ከውስጧ ልጁ ሲወጣ ምጥ እንግዲህ ታውቃላችሁ በጣም ነው የሚያመው። እሱን ሁሉ የምትዘነጋበት ሁኔታ ነው ያለው። شره مستطير ነው። ለትንሹ ለትልቁ፣ ለሴቱ ለወንዱ፣ ለገዢውም ለተገዢውም፣ ለሀብታሙም ለድሃውም፣ ለሁሉም አደገኛ የሆነ ቀን ቢኖር የውመል ቂያማ። ያ ሸር እንዳይመጣባቸው ይፈራሉ። አሁን የእኛ ችግራችን ከሙእሚኖች ጋር ያለን ልዩነት ወይ በተውሂድ በኢማን በሱና ታጥቀን ትጥቃችንን ይዘን የህይወት ጦርነት ውስጥ አልገባን፣ ወይ ደግሞ የውመል ቂያማ የሚባለውን ትልቁን አጀንዳ ትልቁን ቀን ፈርተን ለዛ ቀን ተገቢ የሆነ ዝግጅት አላደረግን፣ ወይ ዝግጅት የለን፣ ወይ ትጥቅ የለን፣ ወይ ዒልም የለን፣ ወይ ፍርሃት የለን። ሰው እኮ ፍርሃትም እኮ ሀብት ነው። ሰው ፍርሃትም እኮ ትልቅ ነገር ነው። መን ኻፈ ነጃ፣ የፈራ ሰው ሁል ጊዜ ነጃ ይወጣል፣ ጥንቃቄ ስለሚያደርግ። እኛ አንፈራ፣ ምንም እኮ ፍርሃት እኮ የለንም። አሁን ዛሬ ቂያማ ቢሆን እኮ ሰተት ብለን ጀነት የምንገባ ያህል ነው እኮ ውስጣችን እየተረጋጋ ያለው። ሷሊሖቹ ግን እንደዚህ አይደሉም። يوفون بالنذر ويخافون يوما كان شره مستطيرا ነው። ሶስተኛው መገለጫ ባህሪያቸው የሙእሚኖቹ ይሄ ጀነት የተዘጋጀላቸው إن الأبرار يشربون من كأس كان مزاجها كافورا የሚለው አያት የሚገባቸው የተባሉት ሰደቃ ነው። ويطعمون الطعام ምግብ ያበላሉ። ምግብ ከተማ ላይ አሁን ሰደቃ ቀርቷል። የገጠር ሰው እንኳን ሰደቃ ያውቃል። አሁን ከተማ ላይ ሰደቃ የለም። ሰው ሙቶ ለሞተበት ሰው ሰደቃ አይደረግለትም። አሁን ምግብ ሰርቶ አብልቶ ሰደቃ መስጠት ሴቶቹም ሰልችተዋል። እናንተ ቤት እኮ አሁን እስኪ አንድ ፍየል አርጌ እንደው ምስኪን አርጄ ምስኪን ልጥራ ብትል ባለቤት አቦ በቃ ነው ምትል። አዎ ሰደቃ ቀርቷል። አገር ቤት አቦ እናቶች ወላሂ ቡና አፍልተው የቡና ቁርስ አዘጋጅቶ ለሚያልፍ ሰው እንኳን መስጠት ሰደቃ ነው። ምግብ ማብላት ባህሪያቸው። እዚህ ግን የለም እንደዚህ አይነት ነገር። ሰደቃ ቀርቷል እኮ እዚህ። ወላሂ ርቦኛል ምሳ አልበላሁም እያሏቸው ጥለውት ነው የሚሄዱት። ማብላት ቀርቷል። የድሮዎቹ ማብላት ይወዱ ነበር። አንዲት እናት ርቦናል ምግብ አብሉን ባረከላሁ ፊኩም ብለው ደረሶቹ ጠየቋት አሉ ገጠር። እሷ ዱቄት የላትም። ያለውን ዱቄት አደረገች እና ቂጣ ጋግራ ቡና አፍልታ እችን ብሉ ስትላቸው ሲያዩት ቂጣይቱ ትንሽ ናት፣ ለሁላቸው አትበቃቸውም። እና ሰደቃ ሊጀሚዒል አምዋት ብዬ ነው ለሞቱት ሰዎች ለሁላቸው የሚድረስልኝ ሰደቃ ብላ ስትሰጣቸው በጣም ቀልደኛ ነበሩ ይባላል። ወይ አምዋትሽን ቀንሺ ወይ ቂጣሽን ጨምሪ ያሏት አሉ። ሊጀሚዒል አምዋት ስላለች እኮ ነው። ወይ አምዋትሽን ቀንሺ ወይ ሰደቃሽን ጨምሪ፣ ቂጣይቱ አንሳለች አሏት። ቡና አፍልቶ ቡና ለጠማው ሰው ቁርስ አዘጋጅቶ ቁርስ እንዲበላ ይደረግ ነበር። ታርዶም ምስኪኑ ድሃው ስጋ በልቶ የማያውቀው እንዲበላ ይደረግ ነበር። አሁን የለም፣ አሁን የለም። ወዩጥዒሙነ ጣዓመ ዐላ ሑቢሂ እየወደዱት ምግቡን የሚያበሉ ምስኪነን ምስኪን ለሆነ ሰው፣ ወየቲመን የቲም ለሆነ ሰው፣ ወአሲረን ምርኮኛ ሆኖ ለታሰረ ሰውም የሚያበሉ ናቸው። ኢነማ ኑጥዒሙኩም ሊወጅሂላህ እኛ የምናበላችሁ ለአላህ ብለን ነው። ላ ኑሪዱ ሚንኩም ከእናንተ የምንፈልገው ነገር የለም፣ ጀዛአን ምንዳ እንድትከፍሉን፣ ወላ ሽኩረን መመስገንንም አንፈልግም ለአላህ ብለን ነው ብለው ምግብ የሚያበሉት ሰዎች ናቸው እዛ የሚደርሱት ይላል። ነቢዩ ቤት ችግር ነበር አሉ ሰለላሁ ዐለይሂ ወሰለም። እና በቃ ሰራተኛ የለም። ነቢያችን ልጅ ቤት ፋጢማ ቤት ፋጢማ አሉ፣ እናታችን ፋጢማ አሉ፣ ዓሊ ብን አቢ ጣሊብ አሉ ረዲየላሁ ዐንሁ፣ ሐሰን አሉ፣ ሁሴን አሉ። ምግብ እሳቸው እናታ ፋጢማ ራሷ ፈጭታ በእጇ እንደገና ጋግራ ነው የምታበላቸው በየቀኑ። አንድ ቀን የሚፈጭም የለም የሚበላም የለም፣ እርቧቸዋል፣ ሰውነታቸውም ክስት ብሏል አሉ። ከዕለታት አንድ ቀን እንደዛ ባሉበት ሁኔታ ጾመኛ ነበሩ አሉ። በስለት ሰበብ ነው ጾመኛ የነበሩት ይባላል። ዓሊ ብን አቢ ጣሊብም ጾመዋል፣ ፋጢማም ጾመዋል፣ ልጆቹም ጾመዋል፣ ሶስታቸው። እሷ ፈጭታ ምግብ አዘጋጅታ ሊበላ ሲል ለማኝ አንኳኳሉ በር ላይ። يا آل بيت رسول الله፣ የአላህ መልእክተኛ ቤተሰቦች ሆይ፣ مسكين من مساكين المسلمين أطعموني أطعمكم الله من موائد الجنة አላቸው አሉ። ሚስኪን ነኝ፣ ከሙስሊሞቹ መካከል አንደኛው ነኝ፣ የጀነት ማዕድ አላህ ያብላችሁ አብሉኝ እርቦኛል አላቸው አሉ። ዓሊ ብን አቢ ጣሊብ ይህን ቂጣ አንሺና ስጪ አሏት አሉ። አንስተው ሰጠ። ስንት ቀረ? ሁለት። ለፋጢማ ለዓሊይና ለሐሰን የተዘጋጀው። ጾመው እኮ ነው። እንደገና ሊበሉ ልክ እየቆራረሱት እያለ አንድ ለማኝ መጣና يا آل بيت رسول الله يتيم من أيتام المسلمين أطعموني أطعمكم الله من موائد الجنة አሏቸው አሉ። አንስተው ሰጡት። የህፃኑ ልጅ ማፍጠሪያ ቀረ። አንዱ ደግሞ መጣ፣ أسير من أسرى المسلمين أطعموني أطعمكم الله من موائد الجنة ስሏቸው ሰጧቸው። ጦማቸውን አደሩ። ጠዋት ነቢዩ ቤት ምሳ ሊኖር ይችላል ብለው ይዘዋቸው ሲሄዱ በጣም ርቦት ልጁም ሰውነታቸው ተጎድቷል። አዩና ما أشد ما أرى አሉ ረሱል ሰለላሁ ዐለይሂ ወሰለም። እንደው ምን አይነት ነገር ነው የማየው? ማለት በቃ ርቧችሁ በጣም ተጎድተዋል ልጆቼ ብለው በጣም ተሰማቸው። ያን ጊዜ ይህንን አያት አላህ አወረደ። إن الأبرار يشربون من كأس كان مزاجها كافورا عينا يشرب بها عباد الله يفجرونها تفجيرا يوفون بالنذر ويخافون يوما كان شره مستطيرا ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا إنا نخاف من ربنا يوما عبوسا قمطريرا فوقاهم الله شر ذلك اليوم ولقاهم نضرة وسرورا وجزاهم بما صبروا جنة وحريرا። ይህ አያት የወረደው በእነሱ ሰበብ ነው ብለው ያወሩ ሙፈሲሮች አሉ። ሰዓት ደርሷል። እዚህ ይበቃናል። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ወሐቢቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።